ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? እንደተለመደው አነጋጋሪ በሆነና የአሜሪካን mainstream ሚዲያውን ጨምሮ በሰበር ዜና እያጥለቀለቀ አንድ ሁለት ሰበር መረጃዎችን እናስደምጣችኋለን። አሜሪካን የተመለከተ እንግዲህ ላስ ቬጋስ በስተሰሜን 40 ማይል ርቃ በምትገኘው በኔቫዳ desert ቦታ ላይ ያልታወቀ ባዕድ ነገር ከሰማይ ይውረድ ወይስ ከምድር ይውጣ አላወቅንም ሲሉ ፖሊሶች ሪፖርት አድርገዋል። ይህንን መረጃ ዓለም እየተቀባበለው ነው። ሁለተኛው መረጃችንም እንግዲህ እዛው አሜሪካ ያቆየናል። አሜሪካ በግዛቶቿ በተለያዩ ግዛቶች በዝርዝር ወጥቷል። ካናዳን ጨምሮ በጣም ኃይለኛ የሆነ የሙቀት ማዕበል መጥቷል ሲሉ ማስጠንቀቂያ አውጥተዋል። ይሄ ምን ይመስላል የሚለውን ነው የምንነግራችሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል። እንደተለመደው VPN ኣችሁን አብርታችሁ like፣ comment ና share እያደረጋችሁ በከበረ ስጦታችሁ አብራችሁን እስከ መጨረሻው ቆዩ። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋል። ሰናይ ቆይታ ይሆንላችሁ። እንግዲህ ከአሜሪካ ላስ ቬጋስ በስተ ሰሜን 40 ማይል ርቃ በምትገኘው በኔቫዳ desert ቦታ ላይ ያልታወቀ ባዕድ ነገር ተገኝቷል ሲሉ ነው ፖሊሶች ሪፖርት ያደረጉት ማለት ነው። ምድራችን ላይ እንደሚታወቀው ከጦርነት እስከ ሰዎች ሚስጥራዊ መሰወር፣ ከጠንቋዮች እስከ ተንባዮች፣ ከአትላንቲክ ከተማ መስመጥ እስከ አንታርክቲካ ግግር በረዶ እስከ ቤርሙዳ ሰዋሪው እንግዲህ ባህር ማብራሪያ ስላልተሰጠባቸው ከሰው አቅምና እውቀት በላይ የሆኑ ሚስጥራዊ ክስተቶች ዓለማችን አስተናግዳለች። ቢሆንም ግን እስካሁን ካየናቸው ሚስጥራዊ ክስተቶችና ያልተፈቱ ጉዳዮች ይሄ በጣም አስደንጋጭና አነጋጋሪ ነው ሲሉ በርካቶች እየተቀባበሉት ይገኛሉ። ይሄ እንግዲህ ምንነቱ ያልታወቀ ግዙፍ ባዕድ ነገር በጣም የሚገርም እይታ ያለው ነገር ነው። ወደ ላይ ከግማሽ በላይ ሰማይን ይመስላል፣ ወደ ታች ደግሞ ምድርን ማለትም የቆመበትን ምድር ይመስላል ማለት ነው። አንጸባራቂ ነው። የሰማዩንም መልክ ይዟል፣ የምድርንም መልክ ይዟል ማለት ነው። እጅግ በጣም ረጅም ነገር ነው የሚታየው በምስሉ ላይ። በአሜሪካ ኔቫዳ ግዛት ውስጥ በሚገኝ በአንድ በረሃማ ቦታ ነው እንግዲህ ይህ ምንነቱ ያልታወቀ ግዙፍ ባዕድ ነገር የታየው። ይሄ በርካቶችን ያስደነገጠና መነጋገሪያ የሆነ ነው። በነገራችን ላይ አሁን ለመጀመሪያ ጊዜ አይደለም የተከሰተው። ይሄ ነገር በ2020 ተከስቶ ነበረ። ይሄ ነገር ከተከሰተ በኋላ ነው እንግዲህ ያ በጣም ሚሊዮኖችን በዓለም ዙሪያ የቀሰፈ በሽታ ወረርሽኝ እኛን ሀገር ጨምሮ ሰዎችን ወደ ጉድጓድ እየጨመረ በሽታ የተከሰተው ይሄ ነገር ከታየ፣ ይሄ ቅርጽ ከታየ በኋላ ነው የሚሉ መረጃዎችም ተያይዘው እየወጡ ነው። ይሄ የአራት ማዕዘን ቅርጽ ያለው ረጅምና አንጸባራቂ ነገርን ያገኘው የላስ ቬጋስ ፖሊስ ነው ማለት ነው። ባለፈው ቅዳሜና እሁድ በስፍራው የታየውን ነገር ምንነትን በተመለከተ ብዙ ያልተረጋገጡ አስተያየቶችም በሚዲያው ላይ የተንሸራሸሩ ነው ያሉት። ፖሊሶች ሰዎች ተራራ የሚወጡበት አካባቢ ላይ የጠፋን ሰው በመፈለግ ላይ ሳሉ ይህንን ባዕድ ነገር ማግኘታቸው ተገልጿል። ብዙ እንግዳ ነገሮችን እንመለከታለን፣ እስኪ ይህንን ተመልከቱ ሲል የላስ ቬጋስ ፖሊስ የባዕድ ነገሩን ምስል በማህበራዊ ሚዲያ ገጹ ላይ ነው ለመጀመሪያ ጊዜ ያወጣው ማለት ነው። ይህ ምንነቱ ያልታወቀ ግዙፍ ግዑዝ ነገር ከዚህ ቀደም እንዳልኳችሁ ለአውሮፓውያን አቆጣጠር በ2020 ላይ በበርካታ የዓለማችን ክፍሎች ከታየው ባዕድ ነገር ጋር ተመሳሳይነት አለው ተብሏል ማለት ነው። ፖሊስ ባጋራው ምስል ላይ ታዲያ ይሄ ከላስ ቬጋስ ከተማ በቅርብ ርቀት ከሚገኝ ስፍራ የተገኘው ረዥም አንጸባራቂ ነገር ወጣ ገባ በሆነ መሬት ላይ ግን በትክክል ቆሞ ነው የታየው ማለት ነው። እንዴት እንደዚህ ስፍራ ሊገኝ ቻለ? እንዴት እዚህ ቦታ ሊቆም ቻለ? ሲል የላስ ቬጋስ ፖሊስ በማህበራዊ ሚዲያ ገጹ ላይ በጣም መነጋገሪያ የሆነውን ይህንን አስደንጋጭ ነገር አውጥቶ ጥያቄን ጠይቋል ማለት ነው። ከ4 ዓመት በፊት የሄሊኮፕተር አብራሪ በአሜሪካ ዩታህ በረሃ ውስጥ ተመሳሳይ ቅርጽ ያለው ባዕድ ነገር ከተመለከተ በኋላ ብዙ መነጋገሪያ ርዕሰ ጉዳይ ሆኖ ቆይቶ ነበረ። በተመሳሳይ ወቅት ተመሳሳይ ነገር በአውሮፓዊቷ ሮማኒያ ውስጥ የተገኘ ሲሆን በካሊፎርኒያ እንዲሁም በዩናይትድ ኪንግደም ተመሳሳይ ቅርጽ ያለው ይህ አንጸባራቂ ነገር እንደተገኘ በዜናዎች እየተነገረ ነው። እነዚህ ባዕድ ነገሮችን በተመለከተ የተለያዩ አስተያየቶች ይሰጣሉ፣ መላምቶችም አሉ። አንዳንዶች ከሌላ ዓለም የመጡ ፍጡራን ወይም ባዕድ አካላት ምንነቱ ያልተለየውን ነገር ተክለውት ሊሆን ይችላል የሚል እምነት አላቸው። ይሄ እንግዲህ ከ UFO ጋር ተገናኝቶም ሊነሳ ይችላል። እንዲሁም ደግሞ ዓለማችን ላይ ምንነታቸው ያልታወቁ ሌላ ባዕድ ፍጡራን አሉ ይባላል። ከእነሱ ጋር ተያይዞ ይነሳል። ሌሎች ደግሞ ማንነታቸው እንዲገለጽ ያልፈለጉ ወይም በሚስጥር መያዝ የፈለጉ ግለሰቦች የሚተክሉት የጥበብ ስራ ሊሆን ይችላል የሚል መላምት ይሰጣሉ። ቢሆንም ግን ከየትኛውም ወገን ይህን ነገር በትክክል ምን እንደሆነ የሚገልጽ ምንም አይነት ተጨባጭ መረጃ አልወጣም። ለዛም እንግዲህ በጣም መነጋገሪያና ጉዳዩንም አስፈሪ አድርጎታል ማለት ነው። ውድ ቤተሰቦቻችን፣ እንግዲህ ይህ ኔቫዳ የተባለ ቦታ ላይ በርካታ የማይጠበቁ ክስተቶች የሚታዩበት ቦታ ነው ተብሎ እንግዲህ አንዳንድ ታሪኮች ላይም ተመልክቻለሁኝ ማለት ነው። እና እርግጠኛ 100% የሆነውን መረጃ ግን እስካሁን ድረስ ሳይንቲስቶችም ሆኑ ሌሎች አካላትም እንግዲህ በጉዳዩ ላይ በደንብ መሬት የያዘ ነገርን ይሄ ነው ብለው አልተናገሩ ማለት ነው። በዚህ ምንነቱ ባልታወቀ ወይ ደግሞ ከየት እንደወረደ ወይ ከሰማይ ወርዷል ወይስ ደግሞ ከምድር ነው የወጣው በሚለው ወይ ደግሞ ከዚህ ጀርባ ማን ያለው የሚለው ነገር በጣም መነጋገሪያ ሆኗል። እንግዲህ በላስ ቬጋስ አቅራቢያ በኔቫዳ በረሃ ውስጥ የተገኘው ነገር ማለት ነው። እና የላስ ቬጋስ Metropolitan Police Department እንግዲህ ይህንን ሚስጥር አጋርቷል። ይሄ ሚስጥራዊ ምልክትም monolith ሲሉ ነው ስሙን የጠሩት ማለት ነው። ይሄ ቅርስ ግን ከጀርባው ማን እንዳለ በርካታ ውይይቶችን አስነስቷል። ቀልዶችም ሲነገሩ ነበረ እና ደግሞ አንዳንዶች ምን ብለዋል፣ ሌሎች የ galactic ስልጣኔዎች እዚህ አካባቢ ሊኖሩ ይችላሉ ሲሉ መላምታቸውን አስቀምጠዋል ማለት ነው። እንግዲህ እንደዚህ አይነት ኮረብታዎች ላይ ሰዎች ለጉብኝትም ለአንዳንድ ነገርም ሲሄዱ የነፍስ አድን ሰራተኞች ከሸለቆ በስተሰሜን በጋዝ ፒክ አቅራቢያ በበረሃ ብሔራዊ ዱር አራዊት መሸሸጊያ አካባቢ ሚስጥራዊውን ነገር አግኝተዋል። እንግዲህ ሰዎች በእግር ሲጓዙ በርካታ የሆኑ ሁኔታዎች ሊገጥሟቸው ይችላሉ። ባልተዘጋጁበት መንገድ የአየር ሁኔታ ሊቀየር ይችላል። በቂ ውሃ ላይኖር ይችላል። ምግብ ሊያልቅ ይችላል። አንዳንድ ደግሞ ያልተለመዱ እንግዳ ነገሮችን ሊያጋጥሟቸው ይችላል። ይሄ ግን ከአእምሮ በላይ ነው ሲሉ ነው የተናገሩት። እንደውም በሚቀርጹበት ሰዓት ይሄን ነገር ወይ ደግሞ ፎቶግራፍ በሚያነሱ ሰዓት ከአካባቢው ጋር የሚመሳሰል ነገር ለመልበስና ለመንቀሳቀስ ጥረት ሲያደርጉ ነበር፣ ምክንያቱም እንዳይሰወር በመፍራት ይላል መረጃው ማለት ነው። እና አንድ ጊዜም እንደዚህ አይነት ነገር ታይቶ ተመሳሳይ ነገር ተሰውሯል ብለው ይናገራሉ። እና ይህም ነገር እንዳይሰወር ለሰዎች ቢያንስ ይሄን ነገር አይተናል ብለን እንድንል ብለው ነው ይሄን ነገር capture አድርገው አሁን እየተላለፈ ወይ ደግሞ እየታየ ያለው ማለት ነው። እና ሰበር ዜና ብለው በጣም በርካታ እንዳልኳቸው mainstream ሚዲያውን ጨምሮ በርካታ ሚዲያዎች ይሄን ነገር እየተቀባበሉት ነው ያሉት ማለት ነው። እንግዲህ ምን እንደሆነ ግን እርግጠኛ የሆነ እንደዚህ ነው ብሎ የተናገረ ሳይንቲስትም የለም ወይም ደግሞ ሌላ አካል የለም ማለት ነው። ግን ምንድነው በደንብ ደመቅ ብሎ እየተወራ ያለው ምንድነው? እሱ እንግዲህ የዓለምን ሕዝብ ቁጥር መቀነስ ይፈልጋሉ። አሁን ደግሞ 8 ቢሊየን የዓለም ሕዝብ መሆኑን አስመልክቶ በተለያየ መንገድ የዓለም ሕዝብ ቁጥር መቀነስ አለበት ብለው ሲናገሩ ነበርና ወይ እንደባለፈው ወረርሽኝ ሊያመጡ ነው አሊያም ደግሞ ጦርነት ወይም ደግሞ በሌላ በረሃብም በሌላም ነገር የህዝብ ቁጥርን ለመቀነስ ያንን ነገር ለማምጣት ይሄ እንደ ምልክት ተጠቅመውበት ነው የሚሉም አሉ። ምክንያቱም ይሄ ምልክት 2020 ላይ ከታየ በኋላ ነው ያ ወረርሽኝ ገብቶ በርካታ ሚሊዮን ህዝቦችን ከዓለም ጥግ እስከ ጥግ ድረስ ያዳረሰና የሰው ልጆች በጅምላ በዘግናኝ ሁኔታ እንዲቀበሩ ያደረገው ወረርሽኝ የተከሰተው ይሄ ነገር ከታየ በኋላ ነው የሚሉ መረጃዎችም ወጥተዋል ማለት ነው። ውድ ቤተሰቦቻችን፣ እንግዲህ መረጃውን ቀድማችሁ ከሰማችሁት የእናንተንም ሀሳብ ንገሩን በ comment መስጫው ላይ ማለት ነው። ሌላው መረጃ እንግዲህ በአሜሪካ ግዛቶች ከፍተኛ የሆነ ሙቀት እየተከሰተ ነው። ስለዚህ ቅድመ ጥንቃቄ እንዲያደርጉ በጣም በርካታ መረጃዎች እየወጡ ነው ማለት ነው። ምናልባትም እንግዲህ በአሜሪካ ግዛት ያላችሁ ሰዎች ይሄ ነገር ገጥሟችሁ ሊሆን ስለሚችል ሀሳባችሁ ልታጋሩን ትችላላችሁ። እንግዲህ climate change በየጊዜው በጣም በርካታ አስፈሪ የሆኑ ነገሮችን እያመጣ ነው ማለት ነው። ግማሹ ጋር በረዶ ነው፣ ግግር በረዶ ነው። ግማሹ ጋር ደግሞ ጎርፍ ነው፣ ያልተጠበቀ ዝናብ መጥቶ በተለይ ደግሞ አሜሪካ በዚህ ነገር ከ2022 ዋዜማ ለ2023 ጀምሮ ደግሞ አሜሪካ በጣም እየተመታች ያለች ሀገር ናት። እንግዲህ አሜሪካ ከአምስቱ አሜሪካውያን አንዱ በአስቸጋሪ አየር ሁኔታ ውስጥ እንደሚሆን መረጃ ያሳያል ማለት ነው። ከሰዓታት በፊት የወጣ መረጃ ነው። ከ70 ሚሊዮን በላይ አሜሪካውያን ከአምስት ህዝብ ውስጥ አንዱ የሙቀት መጠኑ እየጨመረ ሲመጣ በሙቀት በጣም በአስደንጋጭ ሁኔታ አንድን ሰው ከአምስቱ አንድን ሰው ሊጎዳ ይችላል እያሉ ነው። በአሁኑ ጊዜ አብዛኛውን አህጉር እንግዲህ በሙቀት ማዕበል እየተናጠ ነው ያለው። አራት የካናዳ ግዛቶችን ማስጠንቀቂያ ሰጥተዋል። በነገራችን ላይ በዚህ ጉዳይ ላይ ማለት ነው። ከሰዓታት በፊት የወጣ መረጃ ነው።
ባለስልጣናቱ ከሮብ ዕለት ጀምሮ ሐሙስ የአሜሪካ የሙቀት መጠን 100 ፋራናይት ወይም ደግሞ 38 ዲግሪ ሴልሲየስ ሊጨምር እንደሚችል ተናግረው ነበረ። እሱም አልቀረም። እንግዲህ በጣም ሙቀት እየናጣት ነው አሜሪካ ማለት ነው። ቺካጎ በየቀኑ አዲስ ክብረ ወሰን ካስመዘገቡት መካከል ትገኛለች። የሳይንስ ሊቃውንት በአየር ንብረት ለውጥ ምክንያት ከፍተኛ የአየር ሁኔታ ክስተቶች በጣም ተደጋጋሚና ኃይለኛ እየሆኑ እንዲሁም ለሰው ልጅ ሕይወት እጅግ አስጊና አስፈሪ እየሆኑ እንደመጡ ሊቃውንቱ ተናግረዋል። ይህ በእንዲህ እንዳለ ታዲያ የእሳት አደጋ ተከላካዮች ከሎስ አንጀለስ በስተሰሜን በተነሳው ሰደድ እሳት በመቶዎች የሚቆጠሩ ሰዎች ቤታቸውን ለቀው እንዲወጡ በማድረግ ላይ እንደሆኑ መረጃው ያሳያል። ቢቢሲን ጨምሮ በርካታ ግዙፍ ሚዲያዎች ይህንንም መረጃ ይዘውት አሁን እያስነበቡ ነው ያሉት። ሌላ ቦታ አውሎ ነፋሱ እየቀነሰ ሲመጣ ቴክሳስ ከባድ ዝናብ እየተጠበቀ ነው። የሞንታና አንዳንድ ክፍሎች የሰኔ በረዶ እንግዲህ እንደ ብርቅዬ አይተው ይህም ነገር እያጋሩት ነው ያሉት። ከፍተኛ ሙቀት በብሔራዊ የአየር ሁኔታ አገልግሎት NSS የወቅቱ የመጀመሪያ ጉልህ የሙቀት ማዕበል ተብሎ ተጽፏል ማለት ነው። ከዚህ በኋላ ደግሞ እየከፋ እንደሚሄድ ነው መረጃው የሚያሳየው። ሙቀቱ የመጣው እንግዲህ በአየር ንብረት ለውጥ ክስተት ነው። ይህም ከፍተኛ ግፊት ያለው ስርዓት በአንድ ቦታ ላይ ለረዥም ጊዜ ሲያንዣብብ ከታች እጅግ በጣም ሞቃት የሆነ ከባድ አየር ይይዛል ሲሉ መረጃውን አውጥተዋል። የNSS ታላላቅ የሆኑ ሐይቆች ኦሃዮ ሸለቆና ሰሜን ምስራቅ ለአብዛኛው ሳምንት በከፋ ሁኔታ ላይ እንደሚሆኑና ሰዎችም እንደሚጎዱ ነው እንግዲህ የሙቀት መጠኑ ከፍተኛ እንደሚሆን እየተነገረ ያለው። በሰሜን ኒው እንግሊዝ ውስጥ በጣም ሞቃታማ አካባቢዎች ባለ 3 አሃዝ የፋራናይት ንባቦችን አሳይቷል። ይህ ትንበያዎች ታይተዋል ማለት ነው። ቺካጎ በሰኔ 17 የሙቀት መጠኑ ከምንጊዜውም የበለጠ ነው ሲል አካባቢው የNS 1957 ከተመዘገበው የ96 ፋራናይት ከፍተኛ የሙቀት መጠን በከፊል ከፍ ብሏል ሲል አሳውቋል ማለት ነው። እንደዚህ አይነት ሙቀቶች የተከሰቱት በ1957 ነበረ። እሱም 96 ነው። አሁን ግን 100 እንደሆነ ነው ከላይ እንዳልኳችሁ የተነገረው። ከሌሎቹ ትልልቅ ከተሞች መካከል ኒውዮርክ፣ ፊላደልፊያ እና ዋሽንግተንም ይገኙበታል። በካናዳ የኒው ብሩንስዊክ፣ ኖቫ ስኮቪያ፣ ኦንታሪዮ እና ኩቤክ አውራጃዎች እንዲሁ በሙቀት ማስጠንቀቂያ ላይ ናቸው። ባለስልጣናቱም በአደገኛ ሁኔታ ሞቃትና እርጥበት አዘል ሁኔታዎች ሲመጡ ሁልጊዜም ያስጠነቅቃሉ። አሁንም በጣም አስጠንቅቀዋል ማለት ነው። ጉዳት በደረሰባቸው የሁለቱ ሀገራት አካባቢዎች ያሉ ሰዎችም ከቤት ውጭ የሚያደርጉትን እንቅስቃሴ እንዲገድቡና በደንብ ውሃ እንዲጠጡ ተነግሯቸዋል። ከፍተኛ ሙቀት ከሁሉም የአየር ሁኔታዎች በጣም ገዳይ ነው ይላሉ ባለሙያዎች። ከአየር ንብረት ለውጦች ውስጥ በጣም የሚያሰጋውና ቶሎ ለሞት የሚያበቃው ሙቀት ነው ሲሉ ነው የተናገሩት። በምዕራብ የካሊፎርኒያ የዓመቱ ትልቁ ሰደድ እሳት እንግዲህ ባለፈው ቅዳሜና እሁድ ከተቀጣጠለው ከ15,000 ኤከር 6070 ሄክታር በላይ መሬትን እንዳቃጠለ እየተነገረ ነው። በሎስ አንጀለስ ሰሜናዊ ክፍል የሚገኘው ደግሞ የፖስት ፋየር 20% ያህል ነው። ሌላው በርካታ የሆኑ ድረገጾችም ይህን ነገር እያስነበቡ ነውና እሳት በሚነሳ ሰዓትም ነጻ የስልክ መስመር ክፍት እንደሆነ እየተነገረ ነው። በመቶዎች የሚቆጠሩ ሰዎች ቤታቸውን ለቀው እንዲወጡ ተደርገዋል። ዩናይትድ ስቴትስ እንግዲህ ትላልቅ አካባቢ ከፍተኛ ደረጃዎችን የሆኑ ሙቀትን እያስተናገደች እንዳለች እየተነገረ ነው። የወቅቱ የመጀመሪያ ሞቃታማ አውሎ ነፋስ አልቤርቶ ለባህረ ሰላጤው ዳርቻ፣ ደቡባዊ ሜክሲኮና አንዳንድ የመካከለኛው አሜሪካ ክፍሎች ከፍተኛ መጠን ያለው ዝናብ ሊያመጣ ለሚችለው ዝግጅት ደግሞ ተዘጋጅተዋል። በተቃራኒው ማለት ነው። እና ከባድ የበረዶ ውርጅብኝም በተተነበየባቸው የሞንታና ክፍሎች የNWS የክረምት አውሎ ነፋስ ማስጠንቀቂያ ቦታው ተደርጓል ማለት ነው። እና እንግዲህ ይሄ ወር እጅግ በጣም የተዘበራረቁ የአየር ንብረቶች የሚስተናገዱበት ነው ሲሉ የአሜሪካ ግዛቶች እያስጠነቀቁ ነው ያሉት። ግማሹ በረዶ እና ዝናብ ነው፣ ግማሹ ጋር ደግሞ ሙቀት ነው። ለዚህም እንግዲህ ባለስልጣናቱ በከፍተኛ ሁኔታ እየሰሩ ነው ያሉት። ነዋሪዎችንም ውጡ እያሉና ሙቀት ወይም ደግሞ ኃይለኛ በረዶ ባለበት ቦታ ምን ማድረግ እንዳለባቸው ማስጠንቀቂያ እየተሰጠ ነው። እንግዲህ መረጃዎቹ እነዚህን ይመስላሉ። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።